ቅድሚያ እናመሰግናለን።
በኢትዮጵያ የኤሌክትሪክ ኃይል ፍላጎት ከዕለት ዕለት እየጨመረ መጥቷል። ይህንንም የኃይል ፍላጎት ለማሟላት የተለያዩ የኃይል አማራጮችን ማለትም የውሃ ኃይል hydro power፣ የእንፋሎት ኃይል ጂኦተርማል እንዲሁም የንፋስ ኃይል ማመንጫ ፕሮጀክቶችን በመገንባት የኃይል ፍላጎትን ለማሟላት ጥረት እየተደረገ ይገኛል። በግንባታ ላይ በሚገኙ ፕሮጀክቶች ላይም የሰራተኞችን የስራ ላይ ደህንነትና ጤንነት መጠበቅ ቁልፍ ጉዳይ ነው። የአሰሪና ሰራተኛ አዋጅ ቁጥር 1156 2011 ላይ በተመለከተው መሰረት የሙያ ደህንነትና ጤንነት በተመለከተ አሰሪው አካል ማሟላት ያለበት በርካታ ጉዳዮች ተዘርዝረዋል።
Safety ስንል ቅድሚያ ሊሰጠው የሚገባ ነገር ነው። የተለያዩ ዓለም አቀፍ ተቋማትም እንደ ሀገራችንም የተለያዩ ተቋማቶችን ስታይ safety መጀመሪያ ሊሰጠው የሚገባ ጉዳይ ነው። ምክንያቱም አንድ ሰራተኛ ጤናው ከተጠበቀ፣ ደህንነቱ ከተጠበቀ፣ safety ው ከተጠበቀ የሰራተኛው ብቻ ሳይሆን ከሰራተኛው ጀርባ ደግሞ የተለያዩ የ family ሊሆን ይችላል፣ ተቋሙም እንደ ሀገርም ብዙ የሚነካካቸው ነገሮች አሉ ከ safety ጋር የተገናኘ ማለት ነው። ስለዚህ ይህን ለማስጠበቅ ሰራተኛው safety በተጠበቀ መንገድ እንዲሰራ ለማድረግ እንደ ተቋም ያው በሚፈለገው ደረጃ የተሰራ ስራ ባይኖርም አንዳንድ ጅማሮዎች አሉ። በረቂቅ ደረጃ ላይ ያለ ፖሊሲና procedure አዘጋጅተናል እንደ ክፍል። እንደ ሁለተኛው የሚያስፈልገው የሰራተኛ የሚሰራበት personal protective equipment ኦች ያስፈልጉታል። ሰራተኞቻችን እንደምታውቂው የኢትዮጵያ ኤሌክትሪክ ኃይል all over ኢትዮጵያ ማለት ትችያለሽ ሰራተኞቻችን ያሉት። እነዚህ ሰራተኞቻችን የሚሰሩበት ቦታ ደግሞ full of risk ነው። ምክንያቱም ኤሌክትሪክ power ላይ ነው የሚሰሩት። ይሄ ደግሞ ይታወቃል risk ኡ ምን ያህል እንደሆነ። ስለዚህ እነዚህ ሰራተኞች ራሳቸውን በሚጠብቁበት መንገድ personal protective equipment እንዲሟላላቸው የተለያዩ ጥረቶች አድርገናል። አንድ ሰራተኛ በቀን የሚሰራው 8 ሰዓት ነው። In case አደጋ ከደረሰበት ደግሞ ይታወቃል፣ የ lost time አለ። በአደጋው ምክንያት የሚደርሰው የሰራተኛው ጊዜ ስራው ላይ አይገኝም። እሱ ብቻ ደግሞ አይደለም፣ ከሱ ጋር ተያይዞ ደግሞ expense ኦች ይኖራሉ፣ የኢንሹራንስ premium ኦች ይኖራሉ። እሱን ጨምሮ የሰራተኛው safety ከተጠበቀ የፕሮጀክቱ በሚፈለገው time ውስጥ አፈጻጸሙን በሚሻሻልበት መንገድ ላይ በጣም ትልቅ አስተዋጽኦ አለው ማለት ነው።
ኢትዮጵያ ኤሌክትሪክ ኃይል እየተገነቡ የሚገኙት የገዳ ልዩ ኢኮኖሚ ዞን ማከፋፈያ ጣቢያ፣ የአሰላ የነፋስ ኃይል ማመንጫ እንዲሁም የደቡባዊ ግሪድ ማስፋፊያ ፕሮጀክት አንዱ አካል የሆነው የአርባ ምንጭ ማከፋፈያ ጣቢያ ፕሮጀክቶች ለስራ ላይ ደህንነትና ጤንነት አጠባበቅ ትኩረት ሰጥተው እየሰሩ ይገኛሉ። በኦሮሚያ ክልል እየተገነባ የሚገኘው የገዳ ኢኮኖሚ ዞን ማከፋፈያ ጣቢያ ፕሮጀክት በግንባታ ላይ የሚገኙ ሰራተኞች ደህንነታቸውና ጤንነታቸው ተጠብቆ እንዲሰሩ በተቆጣጣሪ አካላት ቁጥጥርና ክትትል ይደረጋል።
ፕሮጀክቱ ያለበት አፈጻጸም አሁን በ schedule ኡ መሰረት እየሄደ ነው ያለው። የፕሮጀክቱ schedule 1 አመት ከ6 ወር ነው። March 2024 ነው commencement date ኡ። አሁን ያው በ schedule ላይ እየሄደ ነው ያለው። ከ safety ን በተያያዘ ያው safety ሁል ጊዜ ክትትል እናደርጋለን። በየሳምንቱ orientation ስለ safety ጠቃሚነት እናደርጋለን። በየቀኑ ደግሞ daily ደግሞ ክትትል እናደርጋለን። ማንኛውም ሰራተኛ የሚያስፈልገውን የ safety ሳያሟላ ወደ ስራ ቦታ እንዳይገባ እንቆጣጠራለን። ያን ህግ የሚጥስ ካለም ደግሞ እርምጃ እንወስዳለን።
የ safety አተገባበሩ እንግዲህ ያው personal protection equipment ኦችን ለሰራተኛው በተቻለንም አቅም ብቻ እንደ ግዴታ አይተነው ለሰራተኞቻችን ያለውን እንዳለ material ሰጥተን ማቅረብ ያለብንን አቅርበን ወደ ስራ እንዲገቡ እናደርጋለን። ሰራተኞቻቸው በአግባቡ የ safety material ኣቸውን ተጠቅመው ወደ ስራ ካልገቡ አንደኛ ነገር ለፕሮጀክቱ አደጋ ነው። ያ ፕሮጀክት safety equipment በትክክል ማቅረብ ማይችል ከሆነ ይሄ ፕሮጀክት ሲጓተት መዋሉ ነው። ምክንያቱም ሰራተኞች በተጎዱ ቁጥር ለነሱ ያው እነሱ የሚተክቶ የሚመጣም ሰራተኛ እንደ አዲስ aware አድርገን ነው ስለምናስገባው ያለውን በትክክል aware አድርገን ግንዛቤን አስጨብጠን ወደ ስራ እናስገባለን። እሱ ካልሆነ ግን ያው finally ስራው ይጓተታል። ስራው ተጓተተ ማለት ደግሞ client ኦችን መረበሽ ይሆናል። So ይህን ነገር በአግባቡ አስተካክለን ያው ስራው እንዲሰራ እናደርጋለን።
እዚህ ያለነው ባለሙያዎች ለሰራተኛው በቂ የሆነ ግንዛቤ እንዲኖር በ safety ዙሪያ material ኦችን ገዝተን በማቅረብ እንዲለብሱ በቂ ግንዛቤ ኖሯቸው ያው ጤንነት safety ው ለራሳቸው እንደሆነ በማስገንዘብ በትክክል በአግባቡ እንዲጠቀሙና በአግባቡ እንዲይዙ material ኦችን ግንዛቤ መስጠት እነሱም ተቀባይነቱም ጥሩ ስለሆነ ያለውም ሰራተኛ ይበልጥ በ safety ጉዳይ የሚያሳስበን ነገር የለም እስካሁን ባለው ሁኔታ ማለት ነው።
እስካሁን ምንም ያጋጠመን ነገር የለም። ያው ስራ እየሰራ ነው በጥሩ ሁኔታ። መጀመሪያ አሁን ስራ ላይ ስንገባ አለቃችን safety እንድንለብስ አስቀድሞ ይነግረናል። እኛም እናውቃለን በእርግጥ ማለት ነው ምን ምን እንደሚያስፈልገን ማለት ነው። ከ safety ጀምረው ጫማ፣ ጓንትና ይሄ አንጸባራቂ ለብሰን ነው እንትን የምንለው ማለት ነው። ወደ ላይ safety belt አለ። ወደ ላይ ስንወጣ safety belt ለብሰን ነው እንትን የምንለው እና እስካሁን ያጋጠመን ነገር የለም።
እዚህ ግቢ ውስጥ የስራ ላይ ደህንነታችን በጣም የተጠበቀ ነው። Safety ያችንን በተሟላ መልኩ ነው የምናሟላው። Safety ከሌለን መስራት አንችልም፣ ለራሳችን ጥቅም ስንል ማለት ነው። እና ስራውን በጣም በጥሩ ሁኔታ እየሰራን ነው ያለን። ከ safety ጋር በተያያዘ ያው safety ጥሩ ጥቅም እንዳለው ለራሳችንም ጭምር ማለት ከጉዳት ነጻ እንደሚያደርገን፣ በስራ ላይ ቦታ ሆነን ደግሞ ስራ ላይ እንደሆንን ለማሳወቅም ጭምር እንደሚረዳ ተነግሯል።
ስልጠናም ስለምንሰጣቸው ከጊዜም ቀን በቀን ክትትልም ስላለ እያንዳንዱ ነገር ያው እንደሚታወቀው ከኮንስትራክሽን ቅድሚያ የሚሰጠው ነገር safety ስለሆነ እያንዳንዱ ነገር እየተከታተል ማድረግ አለማድረጋቸውን፣ መጠቀም በትክክል መጠቀም አለመጠቀማቸውን ስለምንከታተላቸው እነሱም ለራሳቸው ሲሉ ተግባራዊ ስለሚያደርጉት እስካሁን አሪፍ ነው ያለው ነገር፣ ያለው ሁኔታ አሪፍ ላይ ነው።
ፕሮጀክታችን እንደውም ጥሩ አቅጣጫ ተሰጥቶ ይሰራበታል። በየቀኑ ሰራተኞቻችን material ኦችን፣ ሄልሜቶችን፣ ፒፕሶችን፣ reflector ኦችን፣ safety ጫማዎችን አርገው ወደ ስራ መገኘታቸውን በእኔም በኩል በሌሎች ሰራተኞቻችን በሚመለከተው ሰራተኛ በኩል ያው እንደ safety ባለሙያነቴ ይህን ነገር በቅርቡ እኔ እከታተላለሁ።
አዎ፣ እነሱ የነገሩን ነገር በተግባራዊ ነገር እናደርጋለን፣ ተግባራዊ እናደርጋለን። ያው ክትትልም አለው፣ በየጊዜው ክትትል ስላለው ተግባራዊ እናደርጋለን። እኔ በጣም ብዙ ጥቅም ነው የተጠቀምኩት። አንደኛ ከራሴ ከጉዳት ነጻ አደርጋለሁ። ሁለተኛ ነገር ደግሞ ስራዎችን በአግባቡ እሰራለሁ ማለት ሳልጨነቅ ሳልሳቀቅ ማለት safety ስለተሟላልኝ፣ ስለዚህ በነጻነት እንድሰራ አድርጎኛል safety በመሟላቱ። ጤንነቴም በዛ በኩል ተጠብቆልኛል።
ያው ፎርማኖችም ኢንጂነሮችም እዚህ ስላሉ ያለውን ነገር በቅርብ ከእኔም ባሻገር እነሱ ይከታተላሉ። በሚገባ የተሰጣቸውን material እየተጠቀሙ እንደሆነ ክትትል ይደረጋል። ካልተጠቀሙ ደግሞ ያው ከስራ ውጭ ይሆናሉ። ያው እሱም እርምጃ ስለሆነ እንደዛው የሚዘልቅ ከሆነ ግን እስከ ስራ ከማባረር እንደርሳለን ማለት ነው።
ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁና ውጤታማ እንዲሆኑ ለሰራተኞች የስራ ላይ ደህንነትና ጤንነት የሚሰጠው ትኩረት ወሳኝ ድርሻ አለው።
Safety በጣም እንደ ኮንስትራክሽን ወይም እንደ የተለያዩ ፕሮጀክቶች safety ወሳኝ ነገር ነው። ያው safety first ነው ለሁሉም ፕሮጀክት ማለት ነው፣ ለሁሉም ስራ። ያው safety ሰው ልጅ ጤነኛ ሆኖ ሲሰራ እክል ካላጋጠመው ነው ፕሮጀክቶች ስራዎች የሚሄዱልሽ። አሁን አንድ ሰው ቢጎዳ የሆነ ስራ ይጎላል። ስራው እንደ schedule ላይሄድልሽ ነው። ያም ሰው ደግሞ የሰው ህይወት ነው የሚቀድመው። ከሁሉም ከስራው በፊት የሰው ህይወት ነው የሚቀድመው። ሰው መጎዳት የለበትም። የሰው ህይወት መጥፋትም ምንም ማለት የለበትም። So በቃ safety ቅድሚያ የሚሰጠው ነገር ነው። ያን ነገሮች አሟልተን ተከታትለን ተግባራዊ እያደረግን እኛ በቃ ፕሮጀክቱን as schedule ቀጣይነት እንዲኖረው የሰው ህይወትም በዛው ልክ እንዳይጎዳ ማድረግ ኃላፊነት የኛ ይሆናል።
ለፕሮጀክቱ አንድ ሰራተኛ ተጎዳ ማለት ስራውን ተጎዳ ማለት ነውና safety ውን በመጠበቃችን ስራውን ነው ያው የሚያፋጥነው እና ሰራተኛውም ያው safety በማሟላታችን እንዲመርጠን ካለው የአካባቢ ሌሎች የስራ ቦታዎች እንዲመርጠን ያደርገዋል ማለት ነው። Safety ያው ለህይወትም ጭምር ማለት ለህይወትም ጭምር ነው። ለፕሮጀክቱ ብቻም ሳይሆን ለህይወትም ጭምር ነው እና ከዛ በላይ ነው ማለት ነው። ህይወትንም ያው ሁሉ ነገር በአሟላ ቁጥር ለምሳሌ ሄልሜት የሚያስፈልገው ቦታ ሄልሜት ማድረግ አለበት። የሚወድቅ ነገር ካለ ያው ጭንቅላቱን ወይም እንትኑን ተከላከለ ማለት ነውና ከፕሮጀክቱም በላይ ህይወትም ጭምር መከላከል ነው።
እነሱ ሁሉ ጊዜ guide ያደርጉናል። Guide ካደረጉ ደግሞ መቀበል የራሳችን ግዴታ ነው። ለምን? ምክንያቱም ለራሳችን ስንል ማለት ነው። ስለዚህ እነዚህ ነገሮች በማሟላት ሁላችንም ለመቀበል ዝግጁ ነው፣ እየተቀበልን ነው። ያ እነሱም በተቻላቸው አቅም ያነዛ ነገሮች እንድናደርግ ስለሚመክሩን በተቻለ መጠን እንቀበላለን። ለምሳሌ electromechanical ስራ ላይ የምሰራው እና ብረቶች አሉ፣ structure ኦች አሉ፣ ሊወድቁብኝ ይችላሉ። ያን ነገር በሄልሜት ልከላከለው እችላለሁ። Plus እንደዚህም በሚወድቅብኝ ሰዓት safety ጫማ ካደረኩኝ ያን ነገር እከላከላለሁ ለራሴ ደህንነት ስል ማለት ነው። እና በዛ መልኩ ስራችንን እየቀጠልን እንገኛለን።
የደቡባዊ የኤሌክትሪክ ግሪድ ማስፋፊያ ፕሮጀክት አካል የሆነው የአርባ ምንጭ ሁለተኛ ባለ 230 ኪሎ ቮልት ማከፋፈያ ጣቢያ ፕሮጀክትም ሌላኛው ለስራ ደህንነትና ጤንነት ትኩረት የሰጠ ፕሮጀክት ነው።
አጠቃላይ ስራ ላይ ደህንነትና ጤንነት ማለት ለምሳሌ አሁን እኛ የፕሮጀክቱ HS plan ባካትተው እንትን ተጨማሪም ካለው ከሰራተኛ ጋር ባለን ውይይት እያንዳንዱ ሰራተኛ ከ site እስከ ቤቱ ድረስ በሰላም መጥቶ በሰላም ወጥቶ እስከሚሄድ ድረስ ያለውን ክትትል ማካሄድ፣ ከዛ በኋላ ደግሞ የምንመዘግበው record የምናደርገው ነገር zero accident ሲሆን ይሄ ስራ ቦታ ደህንነትና ጤና ተግባራዊ ያደርገናል ብለን ነው። ፕሮጀክቱ በተባለለት ጊዜ በታቀደለት ጊዜ እንዲያልቅ ሰራተኛው ሙሉ ደህንነቱ ተጠብቆ ሲሰራ ነው ሳይሸማቀቅ ስራ የሚሰራው። አሁን ለምሳሌ እንደምናየው ሁሉም ሰው የራሱን ደህንነት ልብስ ለብሷል። ያ የመልበሱ ጥቅሙ ምንድን ነው? በድፍረት የትኛውንም ስራ እንዲያከናውን ያደርጋል። አሁን ያለበሰ ከሆነ ይወድቅብኛል፣ ምስማር ይወጋኛል፣ እንዴት ልስራ እያለ እየተሳቀቀ ጊዜውንም በትክክል ስራውንም በትክክል ሳይጠቀም ሳይሰራ ይወጣል። ስለዚህ ሙሉ ደህንነቱ ተከብሮ ሲሰራ ደስተኛ ሆኖ ስራውንም በተሰጠው ጊዜ ጨርስ ባለው ጊዜ ጨርሶ አስረክቦ ለፎርማኑ ለራሱ ለቅርብ አለቃው አስረክቦ ይሄዳል።
በፕሮጀክቱ ላይ ለሚሰሩ ሰራተኞች ሁሌም ጠዋት ላይ ለስራ ላይ ደህንነትና ጤንነት ስልጠናና ትምህርት ከመስጠት ባሻገር ቅርብ ክትትል ስለሚደረግ ምንም አይነት አደጋ ሳይፈጠር ስራቸውን በመስራት ላይ ይገኛሉ።
ያ ምንድነው? ደህንነቱ ስለጠበቀ ነው ደስተኛው ነው የሚሰራው። Even ሰራተኛ ስንቀጥር እንኳን ይሄን safety culture ን ይሄ የደህንነት ትምህርትን ወስዶ ባህላዊ ከማድረግ አንጻር ውጭ ያለው ሌላ ሰራተኛ ለእነሱ ጋር ብንሰራ ይሻላል። አንድ የደህንነት ትምህርትም እንወስዳለን፣ ሁለት ደግሞ ደህንነታችንም ተጠብቆ ነው እዚህ ፕሮጀክት ላይ የምንሰራው ብሎ ያንን ሁላ እንትን እስከሚሉ ድረስ የደረሰበት ሁኔታ አለ። ስለዚህ የእኛ ትልቁ ዓላማ ምንድን ነው? አንድ ሰራተኛ አሁን ብጎዳ፣ አሁን እዚህ በምታየው control building በምለው ይሄ መሰላል አሁን ለሰራተኛ ደህንነት ተብሎ የተሰራ ነው። ከውጭ ከጎን መያዣ አለው። መወጣጫው በሰላም የተሰራ ነው። አሁን ስራው ስላለቀ እያፈረስነው ነው። ግን አንዱ ሰራተኛ ከዚህ ቢወድቅ አንድ ሁለት ሶስት ቀን ስራው መቆሙ አይቀርም። ያ ደግሞ ስራው ባተባለለት ጊዜ እንዳያልቅ አንድ ሁለት ቀን ሶስት ቀን ወደ ላይ ያስቀርናል። ያ እንዳይደረግ አትኩረን safety ትምህርት እየሰጠን የደህንነት ልብስ እየሰጠን እንደዛ ነው የምናሰራው።
ይህ ፕሮጀክት ላይ የሰራተኞቻችንን ደህንነት ለማስጠበቅ ከጠዋት ላይ ከ safety training በተጨማሪ እዛው site ላይ ደግሞ እየዞርን activity በያለበት ቦታ ሰራተኞቻችንን ደህንነታቸው ተጠብቆ እንዲሰሩ እዛው site ላይም እናስተምራቸዋለን። በተጨማሪ ደግሞ site ላይ ጉዳት ሲደርስባቸውም እዛው first aid ም እንሰጣቸዋለን። ከዛ ከፍ ያለ አደጋ ካጋጠመ ደግሞ ወደ ሆስፒታልም ድረስ ወስደን እናሳክማቸዋለን። የሰራተኞቻችን ደህንነት ተጠብቆ ሰራተኞቻችን መስራታቸው ፕሮጀክቱ ያለ ምንም አይነት delay ተሰርቶ ለተፈለገለት ዓላማ እንዲውልና ፕሮጀክቱ ላይ መጓተት እንዳይከሰት ያደርጋል። አንድ ሰራተኛ ሙሉ ጤናማ ሲሆን ነው ምርታማ መሆን የሚችለው። So እኛ ደግሞ ያን አይነት ሰራተኛ ነው የምንፈልገው። ሰራተኞቻችንንም ሙሉ አስተምረን ወደዚህ site የምናስገባው site ኡ ያለምንም አይነት መቋረጥ እንዲሰራ። ዞረን እንዳየነው ሰራተኞቻችን አብዛኞቻቸው aware ናቸው ስለ safety፣ ሁሉም እውቀት አለው። Unskilled የሆነም ሰራተኛ ሲመጣ መጀመሪያ site ሲገባ induction አለ። Site induction ልክ እናንተም እንደተደረጋችሁት site induction አለ። ከዛ በኋላ ደግሞ toolbox training አለ። ጠዋት ጠዋት toolbox training አለ። እሱን በማድረጋችን ሰራተኞቻችን ራሳቸውን ከአደጋ መከላከል እንዴት እንዳለባቸው በደንብ aware አድርገዋል። ያንን ተከትሎ ነው የሚሰሩት። እኛም ደግሞ site ላይ Activity በያለበት ቦታ ተንቀሳቅሰን ሁለት ነን site ላይ ተንቀሳቅሰን ስለምናስተምራቸው ሰራተኞቻችን ደህንነታቸው ተጠብቆ በሰላም መጥተው በሰላም ሰርቶ ጨርሶ ይሄዳሉ ማለት ነው።
ያው safety ጠዋት እኛ ሳንገባ በፊት ውይይት ያደርገናል። ራሳቸውን ጠብቁ ይላል። ለራሳቸው ስለሆነ ራሳቸውን ጠብቁ ብሎ ለእኛ ጠዋት ጠዋት ይነግራል። ለጤና ይነግራሉ። ትንሽ የሆነ ነገር ብንገናኝ ብንጋጥም ያሳክመናሉ፣ ያደርጋናል፣ ያነሳሉ። ያው ሁሉም ሰው አለ safety፣ አለ ጫማ፣ አለዚህ ገብቶ ስለማይሰራ ሁሉም አሟልቶ ነው የሰራ ያለው። የተጎደለ ነገር የለም። ጤነኛ ሆኜ እንድሰራ ቢጎዳ፣ አሁን ለምሳሌ ቢጎዳ እነሱ ሳይሆን እኔ ና ተጎጂ ማለት ነው። ግን እነሱ እንደ እኔ ሆኖ ለእኔ ጠዋትና ማታ ስብሰባ ያደረጉ እየነገሩ ነው። ለምን እኔ እንዳልጎዳ። ቻይና ዛሬ እኔ ቢወርቅ አይደለም እኔ እነሱ ቢወርቁ ቀና አድርጎ አያነሱ። ለዚህ እነሱ የቻይናን ትዕዛዝ ብቻ አትጠብቁ፣ የራሳቸውን ጠብቁ ብሎ ጠዋትና ማታ ለኛ ይሰጣሉ።
ይሄ ፕሮጀክት ሲሰራ ከጅምር ጀምሮ ነው የ safety ኢንጂነሮችም safety ም ያለው። ፕሮጀክቱ በሰራተኛ ጉዳት ምክንያት አንድም ቀን አንድም ሰዓትም ተቋርጦ አያውቅም። ስለዚህ የሰራተኛ ደህንነት መጠበቁ ፕሮጀክቱ በተፈለገበት ጊዜ ተፈለገለት ዓላማ ይውላል ማለት ነው፣ ያለምንም መቋረጥ። አሁን አብዛኛው ጊዜ ሰራተኞች እንዲህ አይነት construction site ላይ የሚሰሩ ሰራተኞች unskilled ናቸው። ስለዚህ ይሄንን የ safety training ሲባል አንድ ደህንነታቸውን ብቻ እንዴት እንደሚጠብቁ አይደለም፣ እንዴት አድርገው ስራቸውን ቢሰሩ ደህንነታቸው ይጠበቃል የሚለውን ነው የምናስተምራቸው። ስለዚህ አሁን እዚህ የሰራ ሰው ወጥቶ አሁን ሌላ ፕሮጀክት ላይም ከተማ ላይም ተቀጥሮ ቢሰራ ራሱንም ከሱ ጋር የሚሰሩ ሰዎችንም እንዴት ደህንነቱ መጠበቅ እንደሚችል awareness ኡ ስላለው ራሱን ማሳወቅ ይችላል። እኛም ደግሞ እዚህ ስናስተምራቸው እዚህ ብቻ እንዲጠቀሙት አይደለም፣ ወጥተውም ሌላ ቦታ ሲሰሩ ያንን ተግባራዊ እንዲያደርጉት አድርገን ስለምናስተምር እዚህ የሰራ ሰው ሌላ ቦታም ቢሄድ ተጠቃሚ ነው ማለት ነው። ሰራተኛው ራሱን ጠብቆ ደህንነቱን ጠብቆ ከሰራ ስራውን በአግባቡ ይሰራል፣ የሚጎዳብንም ሰራተኛ የለም። ስለዚህ ጤናማ ሰው ነው ጤናማ ነገር መስራት የሚችለው። ስለዚህ አንድ ላይ የሚሄዱ ነገሮች ናቸው።
እነሱ ሰጡት ትዕዛዝ በትክክል ያው የተጠቀመ ነው። እኛም እነሱም ደግሞ በትክክል እኛን እየነገሩ ነው። ያስቀመጡት ህግ ያው አለ፣ safety ያስቀመጠ ህግ አለ። በእነሱ ህግ እኛም እየሄደን ነው። እነሱም ደግሞ እኛን እየከበሩ እኛም ተከብረን እየኖረን ነው፣ እየሰራን ነው። ዛሬ ሳልጎዳ ምንም ሳልሆን እስከ ዛሬ እኔ አሁን እዚህ ገብቼ 2 ዓመት ሊሆን ነው። ሁለተኛ ዓመት ይዣለሁ። ቀደም ብዬ ነው የገባሁት። ምንም ሳልሆን እስከ ዛሬ ሆኛለሁ። ይሄ ደግሞ በጣም ጥሩ ነገር ነው።
እዚህ የሚሰሩ ሰራተኞች ጤናቸው ተጠብቆ አደጋ ሳይደርስባቸው ስራን እንዲሰሩ፣ ሁለተኛ ደግሞ አደጋ ሳይደርስ ሲቀር ስራው እንዲፋጠን፣ ፕሮጀክቱ እንዲፋጠን ያደርጋል ማለት ነው። እና በጣም ጥቅም አለው። የፕሮጀክቱ አንድ አካል ነው። በቃ ሰራተኛ ጤና ሲኖር፣ አደጋ ሳይደርስ ሲሰራ መልካም ስራ ስለሆነ ወደፊቱ መለመድ አለበት ተግባር። እኛ ክትትል እናደርጋለን። ክትትል ስናደርገው ምንድነው? አንደኛ personal protective የሆኑ የስራ ላይ ደህንነት መሳሪያዎች እንዲቀርብላቸው የጎደለ ወይም monitor እናደርጋለን ወይም ቁጥጥር እናደርጋለን። በተግባር ስራ ላይ ያሉ እናያቸዋለን። ሁለተኛ ወደ ስራ እንዳይገቡ፣ ማለት ሳይለብሱ ሳያሟላላቸው ወደ ስራ እንዳይገቡ እንጠይቃለን። ትምህርትም ይሰጣቸዋል። ግንዛቤ ትምህርት ማለት ነው። የግንዛቤ ትምህርት በዛ አልፎ ደግሞ በአጋጣሚ የሆነ ቁስል ቢካሄድ ወይም አደጋ ቢከሰት ሆስፒታል ጋር linkage እንዲኖራቸው፣ ሕክምና እንዲያገኙ፣ ወደ ጉዳቱ የከፋ እንዳይሆን ይደረጋል ማለት ነው።
በኦሮሚያ ክልል የሚገኘው የአሰላ ንፋስ ኃይል ማመንጫ ፕሮጀክት ሲጠናቀቅ በአጠቃላይ በ29 ተርባይኖች 100 ሜጋዋት ያመነጫል ተብሎ ይጠበቃል። በፕሮጀክቱ የግንባታ ስራ ላይ እየተሳተፉ የሚገኙ ሰራተኞች የስራ ደህንነታቸውና ጤንነታቸው ተጠብቆ እንዲሰሩ ለማድረግ የተለያዩ ተግባራት ይከናወናሉ።
እንግዲህ መሟላት ያለባቸው ነገሮች ስንል በመጀመሪያ resource የምንለው ከ manpower ይጀምራል። የስራ ቦታ ላይ ደህንነት አስጠብቀው የሚሰሩ ሰራተኞችን መመደብ ነው። ከዚህ አንጻር በ contractor side ሶስት ሰዎች አሉ። ከኮንትራክተሩ ስር የሚሰሩ sub contractor ኦች በየራሳቸው ሁለትና ሶስት አላቸው። እንደዚሁም ከ client side ደግሞ ሁለት አካባቢ ሰዎች አሉ። ይሄ በቂ ነው ብለን እናምናለን። ከዛ በዘለለ እነዚህ ሰዎች recognize የሚያደርጓቸው document ኦች የሚጠይቋቸውን አቅርቦቶች ነው የምናቀርበው። ለምሳሌ ጩኸት ያለበት አካባቢ የሚሰሩ ከሆነ የጆሮ መከላከያ ሰራተኞች ማድረግ አለባቸው። ያንንም እየተገበርን እንገኛለን። ቅድም እንዳልኳችሁ መሰረታዊ የምንላቸው አልባሳት ከጭንቅላት መከላከያ እስከ እግር መከላከያ የምንላቸውን ሰራተኞች ለብሰው እንዲሰሩ ነው የሚደረገው። በአቅርቦት በኩል በዚህ በኩል ችግር የለብንም። እያንዳንዱ ኮንትራክተር ለራሱ ሰራተኛ ራሱ እያሟላ ስለሚገባ እንደ bulk ሆኖ አንድ መስሪያ ቤት ለሁሉም የሚያሟላበት አሰራር የለም። ግን እያንዳንዱ ኮንትራክተር በስሩ ለሚሰሩ ሰራተኞች ያቀርባል። ይሄም ሰራተኞች ሳይለብሱ ስራ ላይ መግባት ስለማይፈቀድላቸው ወይም የ site መግቢያ access card ስለማይሰጣቸው ይህ ነገር ተሟልቶ የመግባት እድሉ በጣም ሰፊና 100% የተረጋገጠ ነው።
እሱን የምናደርገው ስለ safety አሁን ለምሳሌ ሄልሜንት፣ መነጽር፣ ጓንት፣ safety ጫማውን አድርገው የሚሄዱበትን በዝርዝር በተደጋጋሚ እንትን እንላቸዋለን። ለምሳሌ አንዳንድ chisel የሚደረጉ ነገሮች ሲኖሩ በማሽን ሲሰሩ አይናቸው ላይ ፍንጣሪ እንዳይገባ፣ አሸዋ እንዳይገባ፣ የኮንክሪት ሌላም ኬሚካል ነገሮችም አይናቸው ውስጥ እንትን እንዳይል፣ እጃቸውንም እንደዛው ጓንት አድርገው በሚሰሩ ሰዓት እጃቸው የሆነ በማሽንም በምንም እንትን ሲል መከላከል እንዲኖር፣ ሄልሜንቱን ደግሞ ከ slab ስር ምናምን በሚሰሩበት ሰዓት ሄልሜንቱ ራሳቸውን እንትን እንዳይላቸው። እዚህ ፕሮጀክቱ ከተጀመረ ጀምሮ በ safety ይህንን ነገር ከጠዋት ለ30 ደቂቃ ሰራተኞቻችንን በተለያዩ ነገሮች አሰልጥነን በ safety ም በ technical በሆኑ በስራዎችም አሰልጥነን ነው ይህንን ነገር የምናደርገው። ምንም የሚቋረጥ ነገር አይደለም። ማክሰኞ ደግሞ ማንኛው ሁሉም group ኦች አንድ ላይ ሆነው በአንድ ላይ ያሉት team ኦች ይህንን ስልጠና እንሰጣለን።
የደህንነት ቁጥጥርና ክትትል በእኛ በኩል በጣም አሪፍ ነው። ምንም የጎደለ ነገር የለም። በየቀኑ ጠዋት ጠዋት setting torque ላይ ጠዋት ክትትል ይደረግልናል እና አንዳንድ ምክሮችን ይሰጡናሉ። ስራም ቦታ መጥቶ ያለን እኛ ያለንበትን ደህንነት አይቶን ይከታተላሉ። ከላይ ለምሳሌ ከፍታ የምንወጣበት ወይ ደግሞ እዛ substation ውስጥ ሆነን ወይ ከፍታ በምንሰራበት የሆነ ነገር ላይ ሲወርቅን ትንሽ የመከላከል ባህሪ አለ። ይሄኛው ደግሞ ሰራተኛ መሆናችን ለተለያየ አደጋ ወይ ደግሞ ለሚታየው ሰው ማለት ነው፣ ህብረተሰብ ውስጥ ማህበር ውስጥ ያለ ነው ማለት ነው እንዲታይ አንጸባራቂ ለዛ ነው ልዩነት የሚያሳየን።
መጀመሪያ ሰራተኞች ወደ ስራ ከመግባታቸው በፊት የሚደረጉ ነገሮች ናቸው። እነዚህ ነገሮች ለማስቀረት የሚጠቅሙን የመጀመሪያው ምንድነው? ስራው ከመሰራቱ ወይም ስራው ከመጀመሩ በፊት የሚደረግ የስራ ስጋት ምርመራ ነው፣ ወይም የ risk assessment የምንለው በተለምዶ በእንግሊዝኛው ማለት ነው። ይሄ risk assessment የሚሰራው የስራው አሰራሩ ወይም method statement የምንለው በ operative side ከተዘጋጀ በኋላ በዛ method statement መሰረት የስራ risk assessment ይሰራል። እዛ risk assessment ላይ ያሉ የጤና ጠንቆች፣ የአደጋ ስጋቶች ተለይተው ይወጡና በምን በምን መልኩ ልንከላከላቸው እንችላለን የሚለው በዝርዝር ይቀመጣል። ያ ከተቀመጠ በኋላ ሰራተኞች ስለዚህ document፣ አጠቃላይ document፣ ስለ ስራው አሰራር፣ ስራው ላይ ስላለው አደጋ እንዴት ነው መከላከል የምንችለው የሚለው ስልጠና ወስደው document ኡን በትክክል recognize አድርገውት acknowledge አድርገውት ስራ ይጀምራሉ። ለዚህም በፊርማቸው ያረጋግጣሉ፣ መጀመሪያ training መውሰዳቸውን ማለት ነው። ስለዚህ ከነዚህ ውስጥ እንደ መጨረሻ ምርጫ የምናስቀምጠው ምንድነው? ለሰራተኞች ወይም በአይናችሁ ልታዩት የምትችሉት ነገር የሰራተኞች አልባሳት ነው። ሁሌም እንደ መጨረሻ ምርጫ ይቀመጣል፣ ግን ዞር ዞር ስትሉም ልታዩ የምታገኙት ነገር ነው። ሰራተኞች ይሄን ነገር ለብሰው ይገባሉ። እነዚህ ነገሮች mandatory ይባላሉ ወይም መሰረታዊ ተብለው ይገለጻሉ።
መሰረታዊ የምንላቸው site ላይ የጭንቅላት መከላከያ፣ አንጸባራቂ ሰደርያ ይለብሳሉ፣ የአይን መከላከያ ይለብሳሉ፣ የእጅ መከላከያ ይለብሳሉ፣ ጫማ ይለብሳሉ። Safety ጫማ፣ ውስጡ ላይ ብረት ያለው ጫማ ለብሰው እንዲገቡ ይደረጋል።
ለምሳሌ በዚህ መኪና ይመላለሳል፣ አፈር ምናምን ጭኖ ማለት ነው። እና የአርማታ የሚሞላ መኪናም አለ። ያንን መኪናውን ማለት ነው አደጋ ከማድረሱ በፊት እያያችሁ ከኋላም ከቀኙም ከፊትም እያያችሁ መኪናውን እንድታሳልፉ አደጋ እንዳይደርስ ተብሎ ጠዋት ጠዋት ይነገርናል። እኛም ተቀብለን ደግሞ ራሳችን ጠብቀን በማንጎዳ መልክ ሌሎችንም ጠብቀን እየሰራ ነው።
ስለሆነም በኢትዮጵያ ኤሌክትሪክ ኃይል ለስራ ላይ ደህንነትና ጤንነት የተሰጠው አርአያነት ያለው ተግባር ተጠናክሮ ሊቀጥል ይገባል።